ሁላችሁም ፊታችንና ሰውነታችንን በትእምርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ታቦር መምህር አብርሃም፣ ሊቃውንተ ቤተክርስቲያን አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር እጅግ አድርጎ የሚወዳችሁና የሚያፈቅራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የማምላክ የወላዲተ አምላክ የመስቀሉ ስር ያደራ ልጆች፣ የታላቁ ሰማዕት የቅዱስ ጊዮርጊስ ወዳጆች ሁላችሁም በወደደንና ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹምን ሰላምና ፍቅር እንደምን አደራችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ምሕረቱ፣ ቸርነቱ፣ ይቅርታው በዝቶልን እንደ ልባችን ክፋት እንደ ሰውነታችንም ኃጢአት ሳይመለከት በምሕረቱ በያለንበት ከያለንበት ሰብስቦ በቤቱ ተገኝተን በዚህ በማለዳ ቅዱስ ስሙን እንድናመሰግንና ዘላለማዊ ክብሩን እንድንወርስ የረዳንና ያገዘን፣ ትላንትና በውድቀታችን በችግራችን ዝም ያላለን የቀረበን፣ ከችግራችን አውጥቶ ለዚህ ዕለት ያበቃን፣ ሁልጊዜ በእሱ ተስፋ የምናደርግ፣ ትላንትን የተሻገርንበት ዛሬ የምንኖርበት ነገንም ተስፋ የምናደርግበት የሁላችን አባት የሁላችን ጌታ መድኃኔዓለም ስሙ ለዘላለም የከበረና የተመሰገነ ይሁን። የሁላችን እናት እመ አምላክ ወላዲተ አምላክ ድንግል ማርያም እንደተሰጣት ክብርና ሞገስ የተመሰገነ ትሁንልን። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። የዮሐንስ ወንጌል ምዕራፍ 15 ከቁጥር 7። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ በእውነቱ ቅድም ዘማሪያኑን አላመሰገናችኋቸውም። እግዚአብሔር በጥበብና በሞገስ ያሳድግልን። አመስግኗቸው እስኪ። ትልቅ ነገር ነውና ይህ። ስለዚህ እግዚአብሔርን ማመስገን ያስፈልጋል። ሕፃናቱ በዚህ መልኩ ለአገልግሎት ቆመው ደስ የሚል ዝማሬ ሲዘምሩ እንደ ቤተ ክርስቲያን ስርዓት ታላቁ ሊቅ ቅዱስ ያሬድ ባስቀመጠልን በዚህ ጾመ ነቢያት በሚባለው ሶስተኛ ሳምንት ላይ እንገኛለን። እንግዲህ እያንዳንዱ እሁድ ተሰይሞ ለምሳሌ በመጀመሪያው እሁድ ስብከት እንደነበረ፣ ቀጥሎ ደግሞ ብርሃን እንደነበረና ዛሬ ደግሞ ኖላዊ እንደሚባል የቤተ ክርስቲያን ስርዓታችን ያስተምረናል ወይንም ተገልጧል ማለት ነው። እንግዲህ በዛሬ ሳምንት ባለፈው ማለት ነው ነቢያት አስቀድሞ ብርሃን ወደ ዓለም ይመጣል ብለው ትንቢት የተናገሩትን ሲወሳ ሲነገር ነበረ። ስለ ብርሃን ይዘመራል። ስለ ብርሃን አጠቃላይ አገልግሎቱ ስለ ብርሃን ነበረ። ይህ ብርሃን የቱም ጨለማ የማይደፍረው፣ የቱም ጨለማ ሊያጠፋው የማይችል ብርሃን፣ እውነተኛ ብርሃን፣ ለሁሉም የሚያበራ ብርሃን፣ ጨለማን የሚያስወግድ ብርሃን። ስለዚህ ብርሃን ነቢያት አስቀድመው ተናገሩ። ዮሐንስ በወንጌሉ መጥምቁ ዮሐንስም ብርሃን ወደ ዓለም መጣ፣ አስቀድሞ ብርሃን ወደ ዓለም ይመጣል የተባለውን እነሱ ያዩትን ደግሞ ብርሃን ወደ ዓለም መጣ። በዚህ ዓለም ላይ እውነተኛ ብርሃን ከእግዚአብሔር ውጭ የለም። በተፈጥሮም ስናይ ትልቁ ጨረቃ ከማን ነው ብርሃን የምትወስደው? ከፀሐይ። ፀሐይስ? ፀሐይ ማን የፈጠረው? አዎ፣ የብርሃናት ሁሉ ጌታ፣ የብርሃናት ሁሉ ፈጣሪ እግዚአብሔር፣ ብርሃን ሁሉ ከሱ ነው የምናያቸው ጨለማን የሚያስወግዱልን መብራትም ሆነ ሻማ ጥቅማቸው ብርሃንን ጨለማን ማስወገድ ነው። እነዚህ የሚጠፉ ብርሃን ናቸው። ያ ግን የማይጠፋ ብርሃን ለዘላለሙ ለቅዱሳኑ የሚያበራ፣ በተለይ ደግሞ በዓለም ላይ ላለው ሰው ሁሉ በጨለማ በልባችን ላይ ነግሶ የነበረውን ጨለማ የሚያስወግድ እውነተኛ ብርሃን። ስለዚህ ሲዘመር ነበረ፣ ሲሰበክ ነበር ማለት ነው። ዛሬ ደግሞ ኖላዊ ይባላል። በዛሬው ዕለት ስለ እውነተኛው ቸር ጠባቂ የሚነገርበት፣ የሚሰበክበት፣ በአጠቃላይ አገልግሎቱ በዚህ ዙሪያ ነው። እንግዲህ ቅድም በቅዳሴው መካከል እንደሰማችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ እውነተኛ ብርሃን እንደሆነ፣ እውነተኛ እረኛ እንደሆነ ገልጧል። እንግዲህ ስለዚህ እረኝነት ጌታችን ሲገልጥ ትክክለኛ ያልሆኑ እረኞች እንዳሉ፣ ትክክለኛ ያልሆኑ እረኞች እንዳሉና እሱ ግን እውነተኛ እረኛ እንደሆነ፣ ለበጎቹ ሕይወቱን አሳልፎ የሚሰጥ እረኛ እንደሆነ ገልጧል ማለት ነው። ዮሐንስም ምንድን ያለው? ወንጌላዊ ዮሐንስ ከዚህ የሚበልጥ ፍቅር ለማን አለ? ነፍሱን ለወዳጆቹ አሳልፎ የሚሰጥ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጆቹ ነፍሱን አሳልፎ እንደሰጠ ይነግረናል ማለት ነው። እንግዲህ የእውነተኛ እረኛ ባህሪ በዚህ በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ላይ ጀምሮ ስንመለከት ተገልጧል። የእውነተኛ ባህሪ የመጀመሪያው በበሩ ነው የሚገባው። በምኑ ነው የሚገባው? አቤት፣ በበር ይገባል። ሌባ በበር አይገባም፣ አጥር ጥሶ ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት ተነበየውለት፣ ሱባኤ ተቆጥሮ ነው የመጣው። እንደው ድንገት አልመጣም። ሌሎች አሁን በሐዋርያት ሥራ ምዕራፍ 5 ላይ ስንመለከት እነ ቴዎዶስ ዘግብፅ፣ ይሁዳ ዘገሊላ የሚባሉ፣ ታላቁ የሕገ ኦሪት ምሁር ገማልያል የሚባል ስለ እነዚህ ሰዎች ተናግሯል። እነዚህ ሰዎች እውነተኛ እረኛ ነን ብለው መጡ። ብዙዎች ሰዎችንም አሳቱ። ነገር ግን አልቆዩም፣ ጠፉ። እነሱም ጠፉ፣ የሰበሰቧቸውም ሰዎች ጠፉ። እነዚህ ሐሰተኛ እረኞች ናቸው ማለት ነው። ስለዚህ ትክክለኛ እረኛ ትንቢት ተነግሮለት፣ ሱባኤ ተቆጥሮለት የሚመጣ ነው። ይመጣል የተባለው መጣ ተብሎ የሚነገርለት፣ በበሩ የሚገባ፣ በሕጉና በትእዛዙ የሚሄድ ማለት ነው። በቃሉ የሚሄድ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን የፈጠረ ነው አይደል? አዎ፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ማን ነበረ? እግዚአብሔር ዘንድ ነበረ። ሁሉ በእሱ ሆነ፣ ያለ እሱ የሆነ ነገር ምንም የለም። ከሱ ውጭ የሆነ አንዳች ነገር የለም። ሁሉን ያደረገው ቃል ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗ አድሮ ሰው ሆኖ ጥቂት በጥቂቱ አደገ። ተራበ፣ ተጠማ። አምላክ ነው፣ ሁሉን የሚመግብ፣ ሁሉን የፈጠረ። ነገር ግን ተራበ፣ በሕግ ተመላለሰ። ስለዚህ በሕግ የመጣ እውነተኛ እረኛ በበሩ የገባ አንዱ የትክክለኛ እረኛ ባህሪ በበሩ በመግባቱ ይገለጣል፣ ይታወቃል ማለት ነው። ሌላው ደግሞ በጎቹን ያውቃል። ትክክለኛ እረኛ በጎቹም ያውቁታል፣ በየስማቸውም ይጠራቸዋል፣ በጎቹም ይከተሉታል። ምናልባት ይሄ የወንጌል ክፍል የተጻፈው በእስራኤላውያን ባህል ነው። በእስራኤላውያን በጎች ከፊት ነው ከኋላ ነው የሚሄዱት? አዎ፣ እረኛ ከፊት ነው አይደል? በጎች ይከተላሉ፣ ያውቁታላ። ትክክለኛ ልዩ ሲሆንባቸው ይሸሹታል። ስለዚህ ትክክለኛ እረኛ በጎቹን ያውቃል፣ በጎች በየስማቸውም ይጠራቸዋል፣ በጎቹ ይከተሉታል ማለት ነው። አንዱ የትክክለኛ እረኛ ባህሪ ይሄ ነው። ሶስተኛው በጎቹን ይጠብቃል። ትክክለኛ እረኛ በመጽሐፍ ቅዱስ ሶስት ታላላቅ እረኞችን እግዚአብሔር በጸጋ እረኛ ያደረጋቸው፣ በስጦታ ራሱ ፈቅዶ ለእረኝነት የጠራቸውን ሶስት፣ በብሉይ ኪዳን ሁለት፣ እንደው በሀገራችን ደግሞ አንድ አባት አነሳለሁ። የመጀመሪያው ሊቀ ነቢያት ሙሴ ነው። ሙሴ በፈርዖን ቤት ያደገ፣ የፈርዖንን ሕግ የተማረ ሰው ነበረ። ሙሴ ሕዝበ እስራኤል በግብፅ ብዙ መከራ ሲደርስበት አይቶ አልቻለም። በጉልበት ግን ያን ማስወገድ ፈለገ። ሰውም ገደለ። ሙሴ ግብፃዊም ገደለ። በዚህ ምክንያት ተሰደደ ሙሴ ወደ በረሃ። በ40 ዓመቱ ወደ በረሃ ተሰደደ። 40 ዓመት ሙሉ በጎች ይጠብቅ ነበር ሙሴ። 80 ዓመት ሲሆነው እረኝነት ምን እንደሆነ እግዚአብሔር ካስተማረው በኋላ ሕዝቡን እንዲመራ ጠራው። እግዚአብሔር ያስተምረን፣ እግዚአብሔር ያስተምረን። ከኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ። ሊቀ ነቢያት ሙሴ ከእግዚአብሔር ተማረ። አሁን ሩሩህ ሆነ። ለበጎቹ የሚራራ፣ በጎቹን በአግባቡ የሚጠብቅ፣ በጎቹን የማያሳዝን፣ የደከመውን ተሸክሞ ከበረቱት ጋር እኩል እንዲሄድ የሚያደርግ፣ የወደቀውን የሚያነሳ፣ የተራበውን የሚያበላ ሙሴ ከተማረ፣ ካወቀ፣ ከሰለጠነ በኋላ ሕዝበ እስራኤልን ከወንድሙ ከአሮን ጋር ሆኖ መርቶ ነፃ እንዲያወጣ እግዚአብሔር ሾመ። ሙሴ ኦሪት ዘኍልቍ ምዕራፍ 12 ላይ ስንመለከት እንደ ሙሴ ትሑት ሰው በምድር ላይ የለም ነበር ይላል። ፍጹም ትሑት ሆነ። እግዚአብሔር ሲያስተምረን ፍጹም የፍቅር ሰዎች እንሆናለን። እግዚአብሔር ሲያስተምረን ፍጹም ትህትና ይኖረናል። እግዚአብሔር ሲያስተምረን እምነታችን ጽኑ የማይናወጥ ይሆናል። ስለዚህ ሙሴ መልካም እረኛ ሆነ፣ ለሕዝቡ የሚራራ። እግዚአብሔር በሕዝቡ አዝኖ ይህንን ሕዝብ አጠፋለሁ ቢለው ሙሴ እኔን ከምን መጽሐፍ ደምስሰኝ አለ? ከሕይወት መጽሐፍ ደምስሰኝ። ይህንን ሕዝብ ከምታጠፋ፣ ይሄ ሕዝብ ከሚጠፋ እኔ ልጥፋ። ትክክለኛ እረኛ ባህሪው እንዲህ ነው። ውድ የእግዚአብሔር ቤተሰቦች፣ መልካም እረኛ እግዚአብሔር እንዲሰጠን መለመን ይኖርብናል። እግዚአብሔር መልካም እረኛ ይስጠን። ሌላው እንደው ለማሳጠር ነው። ልበ እግዚአብሔር ዳዊት፣ ነቢየ እግዚአብሔር ዳዊት። ዳዊት ገና በሕፃንነቱ በጎች ይጠብቃል። እግዚአብሔር ሳሙኤልን ልኮ ከዳዊት አባት ልጆች እንዲቀባ ሳሙኤል በተላከ ጊዜ የዳዊት ወንድሞች ሁሉም ለንግስና ቀረቡ። ነገር ግን ሳሙኤል ይዞ የሄደው፣ አዎ፣ ያ የሚነግስበት በፍጹም ሊሆን አልቻለም። አልፈላም ዘይቱ። ስለዚህ ሳሙኤል ሌላ ልጅ አለህ እንዴ አለው የዳዊትን አባት። ዳዊት የተናቀ ነበር፣ እረኛ ነበረ፣ ልጅም ሕፃንም ነበረ። ኧረ አንድ ልጅ አለ፣ የመጨረሻ በጎች የሚጠብቅ እረኛ። ዳዊት በጎቹን ሲጠብቅ እንዲህ ብሎ ይናገራል ለራሱ፣ ድብ ይመጣል፣ አንበሳ ይመጣል፣ በጎቼንም ይወስዳል፣ እኔም ተከትየው ሮጬ ከአንበሳ መንጋጋ ከድቡም አፍ በጎቼን አላቅቃለሁ ይላል። ይህንን ያህል ዋጋ በመስጠት በጎቹን ይጠብቅ ነበር ዳዊት። በዚህ ያወቀው፣ በዚህ የተረዳው እግዚአብሔር እስራኤልን እንዲመራ፣ ሳኦል እንዲወገድ፣ ዳዊት እንዲሾም እግዚአብሔር አደረገ። ዳዊት ተሾመ።
በይሁዳና አካባቢው ለ7 ዓመት ዳዊት ገዛ። እስራኤልን ለ40 ዓመታት ለመጀመሪያ ጊዜና ሁሉንም በአካባቢው የሚኖሩትን ሕዝብ በሰላም የመራ ብቸኛ ንጉሥ ነው ዳዊት። ዳዊት ለሕዝቡ የሚራራ፣ ለሕዝቡ የሚያዝን፣ ድሃውን የሚያይ፣ የሚጎበኝ፣ የሚጠይቅ፣ የደከመውን የሚያበረታ፣ የታመመውን ጭምር የሚጠይቅ ጠባቂ እረኛ ነበረ። እግዚአብሔር በጥቂቱ የታመነውን ዳዊት በትልቁ ሾመ። ዳዊት በብዙ ጸጋ እግዚአብሔር አክብሮታል። ብዙ ስጦታም ነበረው። ለዳዊት እልፍ ገዳይ ተብሏል። ሳኦል ሺህ ገዳይ ተባለ። ጎልያድን በመግደሉ ዳዊት። ስለዚህ ዳዊት መልካም እረኛ ነበር። የሀገራችን ታሪክ እንደሚነግረን ብፁዕ አባታችን አቡነ ጴጥሮስ ሰማዕቱ ማለት ነው። ጣሊያን አገር በወረረ ጊዜ ስለ ሀገር ጉዳይ ብቻ አልነበረም። ስለ ሃይማኖት፣ ስለ እምነት እቺ ቅድስት ሐዋርያዊት ዓለም አቀፋዊት የምንላት ኦርቶዶክስ ተዋሕዶ እንዳትጠፋ፣ ሕዝቡ እንዲጸና፣ በእምነቱ በአቋሙ እንዲጸና፣ እንዳትገዙ በማለት፣ አዎ በጎቹን በመጠበቅ አሳምኑ ሲባሉ አይሆንም ብለው አይደለም ሕዝቡ ምኑ እንዳይገዛልህ አሉ መሬቱ። ያን ሰማዕትነት ተቀበሉ። ተመልከቱ፣ መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል። ስለዚህ የአንዱ የመልካም እረኛ ባህሪ በጎቹን በአግባቡ ይጠብቃል ማለት ነው። የቅዱሳን አባቶቻችን በረከታቸው ምልጃቸውና ቃል ኪዳናቸው ከኛ ጋር ይሁን። በጎቹን ይጠብቃል፣ መሰማሪያም ያዘጋጅላቸዋል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክም ምን ይለኛል? ያሰማራኛል። አዎ ይኸው በዚህ ያሰማራል። ቃሉ በሚነገርበት፣ እረፍት ወዳለበት፣ ሁላችን ወደምንጽናናበት ቤት፣ ለሁላችን እኩል የሆነች ቤት፣ የክርስቶስ ቤት፣ በደሙ የተመሰረተች ቤት መሰማሪያ ሰጠን። ስለዚህ እውነተኛ እረኛ ባህሪው መሰማሪያ ለበጎቹ ያዘጋጃል። ትክክለኛ ያልሆነው እረኛ ግን የእሱን ድሎት እንጂ የበጎችን ምቾት አይፈልግም። እሱ እንዳይራብ፣ እሱ እንዳይጠማ፣ እሱ እንዳይቸገር እንጂ በጎቹ የፈለጉትን ይሁኑ፣ ችግር የለውም። ስለዚህ የእውነተኛ ባህሪ እረኛ ባህሪ ለበጎቹ መሰማሪያ ያዘጋጃል። አዎ ሌላው አዎ አንድነትን ያጠናክራል። ትክክለኛ እረኛ አይከፋፍልም። በጎቹ በሰላም በመሰማሪያው አብረው ተሰማርተው የሚፈልጉትን ሁሉ ተሟልቶላቸው እንዲኖሩ ያደርጋል። መልካም እረኛ ከውጭ ያሉትንም ወደ ቤቱ ያመጣል፣ ወደ ማሰማሪያው። እውነተኛ ያልሆነ እረኛ ግን አይደለም ከውጭ ማምጣት፣ ከውስጥ ያሉትን ይበትናል፣ ያወጣል። ስለዚህ ኢየሱስ ክርስቶስ እውነተኛ እረኛ እኔ ነኝ አለ። በመጨረሻ የትክክለኛ እረኛ ባህሪ መስዋዕት መሆን ነው። ቅድም እንዳልኳችሁ ሐዋርያው ዮሐንስ አዎ ነፍሱን ለወዳጆቹ አሳልፎ ከመስጠት የሚልቅ ሌላ ፍቅር የለም አለ። ሌላ ፍቅር የለም። ስለዚህ ውድ ኦርቶዶክሳውያን የእግዚአብሔር ልጆች ዛሬ የኢየሱስ ክርስቶስ እውነተኛ እረኝነት የምንማርበት ነው። የትምህርቴም ርዕስ ምን ነበረ? በእኔ ብትኖሩ ቃሌም በእናንተ ቢኖር የምትወዱትን ሁሉ ለምኑ፣ ምን ይሆንል ሁሉ ይሆንላችኋል ነው።
ይህ ቃል ትክክለኛ የእግዚአብሔርን እረኝነት፣ አባትነት የምናይበት ቃል ነው። በእኔ ብትኖሩ ምን ማለት ነው? በእኔ ብትኖሩ ማለት ምን ማለት ነው? እረኛን መከተል ማለት ነው። እረኛን ማወቅ ማለት ነው። ቃሉን ሁልጊዜ ጊዜ ሰጥቶ ማድመጥ። አዎ፣ ከእሱ ጋር መሆን የጀመርነው በ80ና በ40 ቀናችን ነው። ሰው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ሲወለድ መንፈስ ቅዱስ ያድርበታል። መንፈስ ቅዱስ አድሮበት የተለያዩ መንፈሳዊ ስራዎችን ያሰራዋል። ስለዚህ ከዛ ጊዜ ጀምሮ ከእግዚአብሔር ጋር ነን። ነገር ግን አሁን ያለውን ሕይወታችን ስንመለከት ከእግዚአብሔር ጋር እንዳንኖር የሚያደርጉ፣ ይኸው ልብ በሉ፣ ቃሉ እንዲህ ነው የሚለው፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል፣ ይሰጣችኋል። አሁን እኛ በብዙ ምክንያት ከእግዚአብሔር ጋር አይደለንም። ከእግዚአብሔር ጋር እንዳንሆን ጊዜያችን የሚነጥቁ ብዙ ነገሮች አሉ። ለስጋዊ ሕይወታችን እንሮጣለን፣ እንወጣለን፣ እንወርዳለን። አዎ፣ እረፍት አጥተን እንቅልፍም ሳንተኛ ብዙ እንደክማለን። ሞላልን እንዴ? ሞልቶልኛል፣ ምንም አልፈልግም የሚል አለ? አይ፣ አብዛኞቻችሁ ሞልቶላችኋል። እግዚአብሔር እንኳን ሞላላችሁ። እንለፋለን፣ እንወጣለን፣ እንወርዳለን፣ ግን የለም፣ ቀዳዳው አሁንም አምስቱ ሲደፈን 15 ይከፈታል። ከእሱ ጋር ሳንሆን ብዙ ነገር አጥተናል። ከእሱ ጋር ሆነን ግን ብዙ ፍሬ ማፍራት እንችላለን። በእኔ ብትኖሩ ነው፣ ቃሎቼ በእናንተ ቢኖሩ። እንዳልኳችሁ ከሥላሴ ከተወለድን ጀምረን ከእሱ ጋር ነን። ከዛም ወዲህ ቃሉን በመማር፣ ቃሉን ሁልጊዜ ጊዜ ሰጥቶ በማሰላሰል እንደ ማርያም፣ ማርያም መልካም ዕድልን መርጣለች። ጌታችን ያላት እኮ እንግዲህ ማርያም መልካም ዕድልን መርጣለች። ለምን? ከማርታ ተለይታ ማርያም ለቃሉ ጊዜ ሰጥታ፣ ቦታ ሰጥታ ማድመጥ ነው፣ መማር ነው። ደስ ይላታል ስትማር፣ ቃሉን ስትሰማ ደስ ይላታል። ለእሷ ምግብ ነው፣ እረፍት ነው፣ ሰላም ነው ቃሉ። ስለዚህ መልካም ዕድልን መረጠች ተባለች ማርያም የማርታ እህት። እኛ ለቃሉ ጊዜ ሰጥተን እናደምጣለን። ለጸሎት ከእግዚአብሔር ጋር እንነጋገራለን በጸሎት። በእውነት በ24 ሰዓት ውስጥ እግዚአብሔርን ለ10 ደቂቃ እንኳን አቤቱ አምላኬ ከማላቀው ከማላየው መከራ ሁሉ አድነኸኛል፣ አመሰግንሃለሁ። እንደ በደሌ ሳይሆን ምሕረት በዝቶልኝ ተጨማሪ ጊዜን ለንስሐ ሰጠኝ፣ አመሰግንሃለሁ። ሳልወድህ የምትወደኝ አመሰግንሃለሁ። ምሕረት ስለበዛልኝ ይቅርታ ሰፊ ስለሆነ አመሰግንሃለሁ። በሰው ዓይን ስላላየኸኝ አመሰግንሃለሁ። በሰው ሚዛን ስላልመዘንከኝ አመሰግንሃለሁ እንለዋለን። እግዚአብሔር በሰው ሚዛን አይመዝንም። እይታውም እንደ ሰው አይደለም። እንደ ሰው አይፈርድብንም። ሰው ይፈርዳል አይደል? እኛ እንፈርዳለን። እግዚአብሔር ግን አይፈርድም። ስሙ የተመሰገነ ይሁን። አዎ፣ እሱ እንደ ሰው አይፈርድም። ስለዚህ ይህን ስላላደረክብን እናመሰግንሃለን። እኛ ምናልባት ሰላም አግኝተን እረፍት ኖሮ በሰላም እንኖር ይሆናል። ሰላም አጥተው እግዚአብሔርን ማመስገኛ ሰዓት አጥተው በሕመም፣ በችግር፣ በጦርነት፣ በተለያዩ ችግሮች ውስጥ የሚኖሩ ወገኖች እንዳሉ በማሰብ ስለ እነሱ እንጸልያለን። እኛ በልተን ጠግበን ልንተኛ እንችላለን። ምግብ ያጡ እንዳሉ አስበን ስለ እነሱ እንጸልያለን። እኛ ልብሳችን ቤቱን ሞልቶት ይሆናል። ለሰውነታቸው መሸፈኛ ያጡ ወገኖች እንዳሉ አስበን አስተውለን ስለ እነሱ እንጸልያለን። ሁላችን ግን ማን የፈጠረን? ሁላችን ከምንድን ነው የተፈጠርነው? ከአፈር አይደል? እግዚአብሔር የሰው ልጅ ከምድር አፈር አበጀው፣ ፈጠረው። ማንንም ከወርቅ የተሰራ የለም። ሁላችን አፈር ነን፣ ወደ አፈር እንመለሳለን። የሰው አስተሳሰብ ግን አንዱን ከፍሎ ላይ ሌላውን እታች የለም። እንደዛ አይነት እግዚአብሔር ፊት ይሄ የለም። ስሙ የተመሰገነ ይሁን። ሰዎች የፈጠሩት የሰሩት ነው። ያም ደግሞ ዳር የማይደርስ ምድራዊ ጊዜያዊ አዳማዊ ጠባይ ነው። ስለዚህ ስለ እነዚህ ሁሉ መጸለይ ያስፈልጋል። ስንጸልይ እናመሰግናለን። ስንጸልይ ሌሎችን እናስባለን። ስንጸልይ ከእግዚአብሔር ጋር እየተነጋገርን ነው። ለወደፊት ለእኛ የሚሆነውን ነገር እየለመን ነው። በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ፣ የምትወዱትን ሁሉ ለምኑ ይሆንላችኋል። ስለዚህ እየነገርነው ነው። የምንፈልገውን መልካም ነገር እየነገርነው ነው። እሱ ደግሞ እኮ ደስ የሚለው አይታዘብም፣ አይታዘበንም። አልቅሰን ብንነግረው ውጭ ደግሞ ውሄ ደግሞ አይለንም፣ አይሰለችንም። እንዲህ አይነት አባት እግዚአብሔር እኮ ነው ያለን። አይሰለቸንም። እኛ ወደ ዓለም፣ ወደ ኃጢአቱ፣ ወደ ተንኮሉ እንሄዳለን። ልጄ ሆይ እወድሃለሁ፣ እወድሻለሁ ና ነው የሚለን። ስለዚህ በጸሎት ከእሱ ጋር መሆን፣ በእኔ ብትኖሩ ያለው በጸሎት ቃሉን በመማር፣ ቃሉን በማሰላሰል፣ ቃሉ ለእኔ ነው የተነገረው በማለት ሁልጊዜ ከእሱ ጋር መሆን ያስፈልጋል። ስጋውና ደሙን በመቀበል፣ አዎ ስጋውና ደሙን በመቀበል። የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ምን የላችሁ? ተናገሩ እስኪ። ሕይወት የላችሁ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የዮሐንስ ወንጌል ምዕራፍ 6 አለው። ስለዚህ ከእሱ ጋር መሆን ያስፈልጋል። ቃሎቹም ደግሞ ስንማር ስናነብ ከኛ ጋር ይሆናል። ይሄ ሲሆን ደግሞ ፍሬ ማፍራት እንችላለን። ምን ማፍራት እንችላለን? ፍሬ ማፍራት እንችላለን። እኛ ግንዳችን ማን ነው? አዎ መድኃኔዓለም ማን ነው? መድኃኔዓለም ኢየሱስ ክርስቶስ ማን ነው ግንዳችን? እኔ የወይን ግንድ ነኝ፣ እናንተ ምንድን ናችሁ? ቅርንጫፎች። የዚህ ሀገር ዛፍ አሁን ደርቋል። ዛፍ ቅርንጫፍ ከግንዱ ላይ ሲቆረጥ ያ ቅርንጫፍ ምን ይሆናል? ይደርቃል። ከደረቀ ወዴት ነው የሚጣለው? እዚህ ሀገር አላውቅም። እኛ ሀገር ግን ወደ እሳት ነው አይደል? አዎ ወደ እሳት። እግዚአብሔር ከእሳት ይጠብቀን። አዎ ፍሬ የማያፈራ ሁሉ ይቆረጣል ነው ያለው። የማያፈራ ሁሉ ይቆረጣል። ይሄ ፍሬ ግን ምንድን ነው? ፍሬውን አይተን ትምህርቴን አጠቃልላለሁ። የመጀመሪያው ፍሬ የተባለው ሐዋርያ ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 5 ላይ የዘረዘራቸው መንፈሳዊ ፍሬ ናቸው። የመንፈስ ፍሬ የሚባሉ የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 22 እነዚህ ሲጀምር ፍቅር ይላል። ምንድን ነው እሱ? ፍቅር። አንድ ክርስቲያን ፍቅር ሊኖረው ግዴታ ነው። ፍቅር ከሌለው ከግንዱ ጋር አይደለም። ፍቅር ከሌለው ከሱ ጋር አይደለም። በእኔ ብትኖሩ ነው ያለው እሱ። ፍቅር ሊኖረን ከግንዱ ጋር መሆን ያስፈልጋል። ይሄ አምፖል መብራት የሚሰጠን ከዋናው ምንድን ነው የሚባለው? ከዋናው ከምንጩ ግንኙነት ስላለው ነው አይደል? መሀል ላይ ቢቆረጥ ምን ይሆናል? የለም፣ አምፖሉ መብራት መስጠት አይችልም። እኛ እንደዛ ነው። ከእግዚአብሔር ከተለየን ከኛ የሚገኝ ምንም መልካም ነገር አይኖርም። ምንም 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 ኃይል የለ፣ ፍቅር የለ፣ ሰላም።
ቸርነት የለ፣ ይቅርታ የለ፣ ራስ መግዛት የለ፣ እምነት የለም። ከእግዚአብሔር ከተለየ አንጠብቀው። ሰው ትሁት መሆን ይፈልጋል። ነገር ግን እኮ ከዋናው ግንድ ተለያይቷል። እንዴት? አይቻልም። ከእግዚአብሔር ርቀን ቃሉ ለእኔ የተነገረው ብለን ሁልጊዜ ሳናደምጥ፣ ሳንማር፣ ሳናሰላስል፣ ሳንጸልይ እንዴት? ስለዚህ ፍቅር የመጀመሪያው ነው። ፍቅር ይታገሳል። ፍቅር በጎነት ያደርጋል። ፍቅር ቸርነት ያደርጋል እያለ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ስለ ፍቅር ባህሪ ይገልጣል፣ ይዘረዝራል። ፍቅር ሰላም ይላል። በገላትያ መልእክቱ ላይ ፍቅር ሰላም። እውነተኛ ሰላም ከማን ነው የሚገኘው? ውድ የእግዚአብሔር ቤተሰቦች፣ የስራችን ከፍተኛ መሆን፣ የገበያችን ከፍተኛ መሆን፣ በጥሩ ቤት መኖር፣ ጥሩ መብላት፣ ጥሩ መልበስ፣ በጥሩ መኪና መሄድ፣ በጥሩ ሀገር መኖር፣ እነዚህ ሁሉ ለሰላም አስተማማኝ አይደሉም። እውነተኛ ሰላም ከእግዚአብሔርና ከእግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። አዎ፣ ፍቅር፣ ሰላም፣ ደስታ። ሰው ይበላል እያማረጠ፣ ይለብሳል እያማረጠ፣ እንደፈለገ ይሆናል። እነዚህ ሁሉ ደስታ ጊዜያዊ ናቸው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ከቁጥር 4 ላይ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ። በማን ደስ ይበላችሁ? በጌታ ደስ ይበላችሁ። በቃ የሚያስደስተን እሱ ብቻ ነው። የእያንዳንዱን ሰው ፍላጎት ማሟላት የሚችለው እሱ ብቻ ነው። ስለዚህ በጌታ ደስ ይበላችሁ ይላል። ፍቅር፣ ሰላም፣ ደስታ፣ በጎነት፣ ቸርነት እንለማመደው ውስጥ። እንዳልኳችሁ ውድ የእግዚአብሔር ቤተሰቦች፣ መጀመሪያ ቃሉን አንዳንድ ጊዜ ቃሉን በደንብ የሚናገሩ የሚያውቁ እንኳ በሕይወት የሉም። ለመናገር ቃሉን አጥንተን ይሆናል፣ ለመኖር ግን አልተለማመድነው። ክርስትና ልምምድ ነው። ለመጸለይ ያልተለማመደ ሰው ወገቤን ይላል፣ ያዛገዋል፣ ብዙ ነገር ይመጣል አይደል? ልክ መጽሐፍ ቅዱስ አሁን ቆይ ዛሬ ማንበብ እጀምራለሁ ብላችሁ ትሄዱና አንድ ምዕራፍ ሳትጨርሱ በቃ ዘግታችሁ ቁጭ አድርጋችሁ ወደ ሌላ ስራ ትሄዳላችሁ። ልምዱ ስለሌለ ነው እንጂ ይህንን የምታደርጉ አላችሁ። በእርግጥ ብዙ ሰው ግን ልምምዱ ስለሌለ የሆነ ነገር በፍቅር ይጀምርና በጥል ይጨርሳል። በመልካም ነገር በመልካም ግንኙነት ይጀምርና በሌላ በመንፈስ ጀምሮ በስጋ እንደመጨረስ ማለት ነው። ይሄ ሁሉ የሰማነውን በውስጣችን ያለውን ቃል እግዚአብሔር አንለማመድም። ፍቅርን አንለማመድም። ደስታውን በእግዚአብሔር እንደሆነ አንለማመድም። በጎነቱን፣ ቸርነቱን፣ ይቅርታውን፣ ይቅርታ መባባሉን ራሱ በድለንም ታረቁ ስንባል ኧረ በፍጹም ኧረ በፍጹም ውስጤን ጎድቶኛል አይደለም የምንለው። በሉቃስ ወንጌል ምዕራፍ 23 ላይ ስንመለከት አባት ሆይ የሚያደርጉትን አያውቁምና ሁሉን ነገር እኮ ፈጽመውበታል። ሁሉን ነገር የጀርባው አጥንት እስኪቆጠር በጅራፍ ብዙ ጊዜ ገርፈውታል፣ አዳፍተውታል። ያን ትልቁ መስቀል አሸክመውታል፣ በጦር ወግተውታል፣ ተፍተውበታል፣ ሰድበውታል። እንዲህም ሆኖ ምን አላቸው? አባት ሆይ የሚያደርጉትን ነገር አያውቁም፣ ይቅር በላቸው። በመስቀል ላይ ሆኖ ይሄ ፍቅር ነው ሊለውጠን የሚገባው። ሰውን ካየን አንቀየርም፣ አንለወጥም። ለዛ እኮ ነው ከኔ ተማሩ ያለው። እኔ መልካም ነገር የሆነ ትንሽ ነገር ሊኖረኝ ይችላል። ብዙ መጥፎ ነገር ደግሞ ይኖረኛል። ሰው ሰው ነኝና፣ እግዚአብሔር ግን ሁሉ ነገሩ መልካም ነው። ስሙ የተመሰገነ ይሁን። ከሱ ማየት ከሱ መማር በቃ። ስለዚህ ያወቅነውን የሰማነውን መለማመድ ያስፈልጋልና በዚህ በገላትያ መልእክቱ ላይ እንግዲህ ቅዱስ ጳውሎስ ፍቅር፣ ሰላም፣ ደስታ፣ በጎነት፣ ቸርነት፣ ይቅርታ፣ እምነት፣ ራስን መግዛት ብሎ 9 ነገሮችን ዘርዝሯል። እያንዳንዳችን ይሄ ሊኖረን ግዴታ ነው። እግዚአብሔር ድንገት ይመጣል። ይህም ፍሬ በሕይወታችን ይፈልጋል። ይህም ፍሬ አፍርተን ካላፈራን እግዚአብሔር ያዝናል ማለት ነው። እግዚአብሔር እንዳያዝንብን በእውነት ቸርነቱ ይርዳል። እንግዲህ ውድ ኦርቶዶክሳውያን የእግዚአብሔር ልጆች ፍሬ የምናፈራው ከሱ ጋር ስንሆን ነው። እንዳልኳችሁ ይሄ አንዱ ፍሬ ነው። ሌላው ደግሞ በማህበራዊ ሕይወት ፍሬን ማፍራት እንችላለን። በማህበራዊ ሕይወት ፍሬን ማፍራት እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛር ሞቶ በመቃብር ላይ ተገኘ። አለቀሰ ነው የሚለው። አለቀሰ፣ አነባ። እዩት፣ ተመልከቱት እንዴት እንደሚወደው አሉ። ስለዚህ ምንድን ነው የተባልነው? ብርሃናችሁ አቤት በሰው ፊት ይብራ በሉ እስቲ። ብርሃናችሁ በሰው ፊት ይብራ። አዎ፣ መልካም ስራችን በሰው ፊት እንዲገለጥ እግዚአብሔር አስቧል። ይሄም አንዱ ፍሬ ነው። ስለዚህ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ይሄ ሲሆን እሱ የምንፈልገውን ነገር ስንጠይቀው ይሰጠናል። ታማኝ ነው፣ አይሰስትም። ብዙ አለው፣ የማያልቅ ስጦታ አለው። እኛ ያልቅብናል፣ እንሰስታለን። እሱ ግን እንደኛ አይደለም። አንድ ዝማሬ ዘምረን ትምህርታችንን እናጠናቅቃለን። እኔስ በምግባሬ የሚለውን ሁላችን በጋራ እንዘምራለን። እኔስ በምግባሬ ደካማ ሆኛለሁ፣ ምግባሬ ደካማ ሆኛለሁ፣ እዘኝልኝ ድንግል እለምንሻለሁ፣ እዘኝልኝ ድንግል። ያንን የእሳት ባህር እንዳላይ አደራ ድረሽልኝ ድንግል ስምሽን ስጠራ፣ ስምሽን ስጠራ። እኔስ ዘምሩ ሁላችሁ። እኔስ በምግባሬ ደካማ ሆኛለሁ፣ እዘኝልኝ ድንግል እለምንሻለሁ፣ እዘኝልኝ ድንግል እማጸንሻለሁ። አንቺ ነሽ ጉልበቴ የልቤ መጽናኛ ረዳት ምርኩዜ፣ ረዳት ምርኩዜ። እኔስ በምግባሬ ደካማ ሆኛለሁ። የዳዊት መሰንቆ የኤልያስ መና የናሆም መድኃኒት ንዒ በደመና፣ ንዒ በደመና። እኔስ በምግባሬ ደካማ ሆኛለሁ፣ እኔስ በምግባሬ ደካማ ሆኛለሁ፣ እዘኝልኝ ድንግል እዘኚልኝ ድንግል። አፈሳለሁ እንባ በጣም ተጨንቄ፣ እማጸንሻለሁ በደሌን አውቄ፣ በደሌን አውቄ፣ እኔስ በምግባሬ። ዘምሩላችሁ። እኔስ በምግባሬ። እለምንሻለሁ እዘኚ። አንቺ ነሽ ጉልበቴ በደከመኝ ጊዜ፣ አንቺ ነሽ ጉልበቴ በደከመኝ ጊዜ፣ የልቤ መጽናኛ ረዳት ምርኩዜ፣ ረዳት ምርኩዜ፣ እኔስ በምግባሬ ደካማ ሆኛለሁ። ደካማ ሆኛለሁ። እዘኚልኝ ድንግል እለምንሻለሁ። እዘኚልኝ ድንግል አፈሳለሁ እንባ፣ አፈሳለሁ እንባ በጣም ተጨንቄ፣ እማጸንሻለሁ በደሌን አውቄ፣ በደሌን አውቄ፣ እኔስ በምግባሬ። እኔስ በምግባሬ ደካማ ሆኛለሁ። እዘኚልኝ ድንግል እለምንሻለሁ። እዘኚልኝ ድንግል። ስለ ዝማሬው የዝማሬው ባለቤት ልዑል አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። የእመቤታችን የእመ አምላክ የወላዲተ አምላክ ቃል ኪዳኗ ምልጃዋ ሁልጊዜ ይጠብቀን። ያስተማረን የመከረን የቅዱሳን አባቶቻችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ሁላችን ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወት።